ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ መጀመሩን በርካታ ዓለም አቀፍ ሚዲያዎች በተለያየ መልኩ ዘግበውታል። ጠቅላይ ሚኒስትር አብይ አህመድ የግድቡን ኃይል ማመንጨት በይፋ ማስጀመራቸውን አስመልክቶ ብሉምበርግ በዘገባው ኢትዮጵያ ማንንም የመጉዳት ሀሳብ የላትም፣ ሁሌም ቢሆን በትብብር መስራትን ነው የምታስቀድመው በሚለው የጠቅላይ ሚኒስትር አብይ አህመድ ንግግር ላይ ትኩረት አድርጎ ጽፏል። ኢትዮጵያ ለሱዳንና ኬንያ የኤሌክትሪክ ኃይል ለመሸጥ እየሰራች ሲሆን ለአውሮፓም በግብፅ በኩል የኤሌክትሪክ ኃይል ሽያጭ በማከናወን ቀጣናዊ ትስስር ለማስፋት ማለሟን ጠቅላይ ሚኒስትር አብይ ማስታወቃቸውን ዘገባው ያትታል። ቪኦኤ በበኩሉ 110 ሚሊየን ከሚሆነው የኢትዮጵያ ሕዝብ መካከል 60% በኤሌክትሪክ እጦት የሚሰቃይ መሆኑን ጠቅሶ ግድቡ የኤሌክትሪክ ኃይል ማመንጨት መጀመሩ ለብዙ ኢትዮጵያውያን ተስፋን የሰነቀ ነው ብሏል። ታላቁ የኢትዮጵያ ህዳሴ ግድብ የተገነባው በኢትዮጵያውያን ቢሆንም ጥቅሙ ግን ለመላው አፍሪካውያን ወንድሞቻችንና እህቶቻችን ነው መባሉን ደግሞ ሲጂቲኤን በዘገባው አመላክቷል። ግድቡ የኤሌክትሪክ ኃይል ማመንጨት መጀመሩ የሁሉም ኢትዮጵያውያን ተስፋና ጸሎት ውጤት መሆኑን በዘገባው አንጸባርቋል። ኢትዮጵያ ግድቡ ለእድገቷ ወሳኝና ቁልፍ መሆኑን በየጊዜው ብትገልጽም ሱዳንና ግብፅ ፕሮጀክቱ በአባይ ውሃ ላይ ያላቸውን ድርሻ ሊቀንስ ይችላል የሚል ስጋት እንዳላቸው ቢቢሲ ዘግቧል።